ኧረ እኔ ሰው ፊት ወንድ መሳም እፈራለሁ። ቀለል ያልክ ሰው ትመስላለህ። ምንድን ነው? ምን እያደረጋችሁ ነው? አንቺም ኤፍራት አንቺም ከዳሽኝ ማለት ኧረ እኔ አልከዳሁሽም እህቴ። አሀ ተማክራችሁ ነው የላካችሁላት። የምን ምክር? ምንም እንዳላደረገ ሰው ታወራለህ እንደ አንተ።
ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ነባሮች ደግሞ like፣ share በማድረግ አበረታቱኝ። እንዲሁም ስለምታበረታቱኝ በጣም አመሰግናለሁ። ምሳሌ ድራማ ተለቋል። እንግዲህ ባለፈው ክፍል ላይ ቅድስት ካለበለዛ ቪዲዮ እንዳላት ስትነግራት እንግዲህ ማህሌትም ብሩክ ለሷ የላከላት መስሏት በጣም ደንግጣ ነበር። ቅድስት ግን ብሩክ ሞገስና ማህሌት መኝታ ክፍል ሲያወሩ የሰማቻቸውን ነበረ የቀረጸቻት። ቅድስትም እንግዲህ ቆይ ቀርጿት ነበረ እንዴ ከዚህ በፊት እያለች ነበር። እንግዲህ ማህሌትም እሳት ጎርሳ እሳት ለብሳ ሞገስና ኤፍራታ ካሉበት ካፌ ሂዳ አንድ ላይም ስታገኛቸው በጣም ተናዳ ነበረ። እንግዲህ ኤፍራታ አንቺም ከዳሽኝ ወይ ስትላት እሷም እህቴ ኧረ እኔ አልከዳውሽም ትላታለች። እሱም እንግዲህ መጣሽ እንዲህ ልንደውልልሽ ነበረ ቁጭ በይ ሲላተኝ እሷም እንግዲህ በነገር አንዳንድ እያለች አንተ ልክስክስ ነህ አንተ ወራዳ ነህ ትለዋለች። እንዴ እኔ ባልሽ መሰልኩሽ እንዴ የ80 ባልሽ እኮ አይደለሁም ቁጭ በይና ተረጋግተን መስራት እናውራ ሲላትም አንተ ስራት የሚባል መች ታውቃለህ ስትለው እሱም እጭ አሁን አበዛሽ ብሎ እንዲሁም ሊቦጫጭራት ሁሉ አስቦ ነበረ። ገፍትሯተኝ ተነስቶ ይወጣል። ኤፍራታም እንግዲህ አይዞሽ እህቴ ስትላት ማህሌትን በመናደድ አንቺ ዝም በይ አታናግሪ ትላታለች። ማህሌት በጣም ተናዳለች። ይህ በዚህ እንዳለ እንግዲህ ብሩክና ምሳሌ ቤት ሆነው ምሳሌ አሁን እንዴት ነሽ ሲላት ራሴን ያመኛል እንዴት ነው የሚያደርግ ሲላትም ራሷ እንደሚጮህባት ትነግረዋለች። እሱም አይዞሽ የኔ እናት ብሩክም በቅርቡ ሄደሽ ታክመሽ ትመጫለሽ፣ መቼ ነው የምንሄድ ስትለውም በቅርቡ እንሄዳለን፣ ጓደኛዬን ሞገስን ታውቂዋለሽ አደለ ሲላት ምሳሌም አዋቀዋለሁ ትለዋለች። እሱም እንግዲህ እሱ ገንዘቡን እየረዳኝ ነው፣ በቅርቡ ሄደሽ ትታከሚያለሽ፣ ከዛ በኋላ መድኃኒትም አትውጭም። ምሳሌም አባቷን ቅድስት አብራን ትሄድ ትለዋለች። እሱም ወዴት ሲላት ሕክምና ቦታ ነዋ ስትለው ከአንድ ሰው በላይ አይቻልም፣ ደግሞስ እኔ ከሄድሁ አይበቃም ወይ እኔ ያለሁልሽ አደለ እንዴ? ምሳሌም እንግዲህ እሺ ቅድስት ግን አብራን ብትሄድ ደስ ይለኝ ነበረ፣ ከዚያ ከሄድነ በኋላ ግን ምንድን ነው የምትገዛልኝ ስትለው አባትም እንግዲህ አንቺ የፈለግሽውን ደስ ያለሽን ሁሉ ይገዛልሻል ይላታል። አክላም እንግዲህ አባዬ ያነ ትምህርት ቤት የሚያስቸግረኝ ልጅ እኮ ሲያየኝ መንገድ እየቀየረ ነው የሚሄድ ትለዋለች። እሱም እኔ ያንቺ አባት ጀግና ጎበዝ አደለው ለአባት እኮ ተናግሬ አስገረፍኩት ይላታለኝ። እሷም ቅድስት ምን እንዳለችኝ ትለዋለች። ጆሮውን ቆርጠን ጆሮ ይቆረጣል ከዛ ሲላተኝ ከዛማ ክሰል ማርገብገቢያ ስትለው አባቱም እንግዲህ በመገረም ይስቃል። ብሩክም አክሎ እንግዲህ እሷ እየቀለደችብሽ ነው፣ ግን አንቺ ጆሮ ቢቆረጥ ደስ ይልሻል ወይ ሲላት አዎ ትለዋለች። አሁን ያንቺ ጆሮ ቢቆረጥ ደስ ይልሻል ወይ ሲላትም አይ ደስ እንደማይላት ስትነግረው አባትም እንግዲህ በአንቺ ላይ መሆን የማትፈልጊውን ነገር በሌሎች ላይ አይደረግም፣ እሺ እኔ ልጅ ብሎ እንግዲህ ይነግራታል። በሌሎች ማለትም እንግዲህ እሳት ጎርሳ እሳት ለብሳ ትመጣና ቅድስትን ትጠራታለች። እሷም አቤት እትዬ ብላ ስትመጣ ደግሞ እትዬ ትለኛለች እንዴ ከሞገስ ጋር የት ነው የምትገናኙት ትላታለች። ቅድስትም እንግዲህ ግራ በመጋባት እኔ የትም ከዚህ ቤትስ መቼ ወጥቼ አውቃለሁ ትላታለች። ማህሌትም ስለዚህም ከዚህ ቤት እየመጣ ነው የምትገናኙት ማለት ነው ስትላተኝ፣ ኧረ ተይ እትዬ እባክሽን ክፋት ትናገሪ ስትላት፣ ክፋት ማለት እንዲሁም አንቺ ራስሽ ነሽ ይኸውም ስጋ ለብሶ። እሷም እንግዲህ ቪዲዮ ቤት ነው የላከልሽ በቴሌግራም ነው ወይስ በምን ነው ስትላተኝ፣ ቅድስትም እንግዲህ ሞገስ ምንም የላከልኝ ቪዲዮ የለም ትላታለች። ታዲያ እኔን የምታስፈራሪበትን ለሞገስም እልክለታለሁ የምትለውን ቪዲዮ የታባሽ ነው ያገኘሽው ትላታለች።
ቅድስትም እንግዲህ ሞገስን አግኝተውም አውርተውም እንደማታውቀው ስትነግራታለች። አሁን ደግሞ ስልኬን ምሳሌ ይዘው ሐኪም ቤት ሄዳለች ትላታለች። ምን ሆና ነው ደግሞ ስትላት፣ አይ ምንም አልሆነችም ለ checkup ብቻ ነው ስትላትም፣ አይ መልሳት በዚሁ ያስቀራት ትላለች። እንዲህ የክፋት ጥግ እኮ እናንተ እንዲያው ቢያንስ እንኳን ለታመመ ልጅ እንኳን የሚራራ አንጀት የለም። ያው ድራማ ቢሆንም ግን አንዳንድ ጊዜ በስማም ያስብላል። ቅድስትም እንግዲህ በመገረም ምን አልሽትዬ ስትላትም ትደግምላታለች። መሀል ቅድስትም ታማትባለች። አረ አረ እባክሽ አንቺ አሽቃባጭ ነያ ምችኛ ደብድቢኛ ትላታለች። እንግዲህ ማለት እሳት ለብሳ እሳት ጎርሳ ነው የመጣችው፣ ተናዳለች። አሁን ምን አይነት ቪዲዮ ነው ቅድስት እጅ ላይ ያለው የሚለው እንግዲህ በጣም አሳስቧታል። ኤፍራታም እንግዲህ ቤት ሰተት ብላ ትመጣለች። ማህሌትም ስታያት እንዴ ይገርማል፣ ጭራሽ ዓይንሽን በጨው አጥበሽ ቤቴ ድረስ መጣሽ ወይ ስትላተኝ ኤፍራታም ይቅርታ ልጠይቅሽ ነው የመጣሁት፣ አንቺ እንዳሰብሽው አይደለም፣ የሆነ ቦታ ሊሄድ ስል እንዳጋጣሚ ነው ያገኘሁት። ማህሌትም አረ እንደዛ ነው በአጋጣሚ ነው የሳመሽ እስኪ ንገሪኝ ስትላት ለዚህ መልስም የላትም ነበረ። ማህሌትም እሷን ማፋጣጡን ይዛለች። ኤፍራታም አንገቷን ከመድፋት ውጭ አማራጭ የላትም። ቅድስትም እንግዲህ ኩሽና በር ሁና እየሰማች እንዲው ገርማል እኮ እህታማቾች እንደዚህ በአንድ ወንድ ይጣላሉ ወይ ብላ ትገረማለች፣ ትደነቃለች። ቅድስትም የዛችኛዋ እሺ ይሁን የማህሌት ግን ብሩኬን የመሰለ ወንድ ይዛ እንዴት እንደዚህ ታደርጋለች ትላለች። ወይ ብሩኬ ነው እንዲህ ያልኩት፣ ይህኔ ማህሌት ብትሰማ ትገለኝ ነበረ አረጋሼ በማለት ትደነቃለች። ቀጥላም ሞገስ ግን ምን አይነት ቪዲዮ ቢይዝባት ነው እንደዚህ ያዙኝ ልቀቁኝ የምትለው? ብቻ ከዚህ ቤት እየሆነውን ነገር ያለውን ጋሻ ያወቀባት ጊዜ የሚፈጠረውን ነገር አላቅም። ብቻ እሱ ይሆናት። ኤፍራታም እንግዲህ ከምር እህቴ እመኚኝ በአጋጣሚ ነው። ከዛ ማህሌትን surprise እናድርጋት ብለን ሳለ አንቺ መጣሽ፣ ደግሞ ስትቆጭ በጣም ነው የምታስፈሪው ስትላት፣ ማህሌትም እሱማ እኮ ከልጅነቴ ጀምሮ ነው። ይህ በዚህ እንዳለ እንግዲህ ብሩክ ምሳሌን እያጫወታት ነበረ። ከዛም እንግዲህ አዝሎ ይዟት ይሄዳለኝ። በዚህ እንዳለ ኤፍራታ እኔ ምልሽ ግን ሞገስ ምን አድርጎች ነው ስትላተኝ፣ መሀሌትም ባክሽን ተይው ፈጣሪ ነው ያተረፈው ትላታለች። እኔ ምልሽ ከቅድስት ጋር ምን ጀምረው ነው ስትላት፣ ማህሌትም ባክሽን ደግሞ ምን ይጀምራሉ ተሳስቼ ነው ትላታለች። እንግዲህ ኤፍራታም ምንም ሳያጠፋ ነው እንደዚያ የሆንሽበት በጣም ይገርማል፣ በጣም ቻይ ነው ስትላት፣ እንግዲህ ኤፍራታም ኧረ እባክሽ ለዛ ነዋ ገፍትሮኝ የሄደው ትላታለች። ኤፍራታም እኔ የምልሽ ግን ድጋሜ ይቅርታ ያደርግልሻል ወይ ስትላተኝ እና ደግሞ ለምንድን ነው ይቅርታ የማያደርግልኝ? ይቅርታም እንደሚያደርግላት ማህሌት በ confidence ትመልስላታለች። ኤፍራታም ግን እምልሽ ምን አይነት ቪዲዮ ቢይዝብሽ ነው ስትላት፣ አይ ምንም የያዘብኝ ቪዲዮ የለም ትላታለች። አይ የዛን ጊዜ እኮ ቪዲዮ እያልሽ ስታወሪ ስለሰማዎች ነው ስትላተኝም ምንም ቪዲዮ የለም አልኩሽ እኮ ስለዛ ደግሞ ሌላ ጊዜ በቃ ወራሻለሁ። ኤፍራታም እንግዲህ ያክላ መድኃኒቱን እንዴት ቀመምሽው ትላታለች። ይህ በዚህ እንዳለ እንግዲህ ብሩኬ ከምሳሌ ጋር ጨዋታ ሲጫወቱ እሱ ስለተቀጣ እንግዲህ አስሯት እየሄደም ነበረ። ከዛም የተወሰነ ቦታ ሲደርሱ በቃ ደክሞኛል ብሎ ያወርዳታል። ምሳሌም እንግዲህ በቃ አንተን ከደከመ እኔ ልዘልህም ትለዋለች። አይ በቃ አይሆንም ወደ ሰፈር ነው የምንሄድ ይላታል። እሷም አክላ ያ ሰውዬ ግን ለምንድን ነበር ያገተኝ ትለዋለች። እሱም ለምን አለች ሲላተኝ ልጄ እንድትሆኝ እፈልጋለሁ ነበር ያለኝ ስትለው እሱም እይውልሽ አንቺ በጣም ጎበዝና ጥሩ ልጅ ስለሆንሽ ሁሉም የራሳቸው ልጆች ሊያደርጉሽ ይመኛሉ። ለዛ ነው እኔ አባትሽ እያለው ማንም ጫፍሽን አይነካሽም ይላታል። እሺ አባዬ ተባብለው እንግዲህ ጉዟቸውን ወደ ቤት ያደርጋሉ። ኤፍራታም መድኃኒቱን እንዳልሰራችው እስካሁንም ድረስ በሰራናቸው ነገሮች እንደ ቸኮልን እንዳልተሳካላቸውም ትነግራታለች። ኤፍራታም እንግዲህ ሰራተኛዋንስ እንዴት ልታደርጊያት ነው? አሁን እኮ እሷ ጌታ ሆነብሻለች ስትላት፣ ማህሌትም አክላ እሙች ነው የምልሽ፣ አሁን እኮ ጭራሽ እያስፈራራችኝ እኮ ነው፣ ብሩክ የማይጠረጥረውን እኮ ነው እሷ የምትጠረጥረው ትላታለች። ኤፍራታም እንግዲህ እንደ ሙቅ ውሃ ሰለለችሽ አይደል ስትላት፣ አዎ በገተው ራሱ እኮ እኛን ጠርጥራናለች።
ድሮስ እዚህ ቁጭ ብላ ምን ታስባለች? ሲጀመር አንገቷን ደፍታ እዚህ ነገር ስትከትፍ አይደለ እንደምትውለው ትላታለች። እንግዲህ ኤፍራታ ማለትም እንግዲህ በቅድስት ላይ የዛተች ነው። ቆይ እሰራላታለሁ እያለች ነው። በዚህ እንዳለ እንግዲህ ብሩክና ሞገስ ካፌ ውስጥ ይገናኛሉ። እንዴት ነው ወዳጄ ከተባባሉም በኋላ እንግዲህ ሞገስም ይኸውልህ ሀብት በልጅነት እያሳደደኝ ነው ይለዋለኝ። ብሩክም አንተ እኮ ከልጅነት ጀምሮ ጎበዝ ፈጣንም ነህ። ሞገስም አክሎ አዎ ሴትና ብር ላይማ ፈጠን ነው ማለት ሲለው፣ ብሩክም አክሎ አያንተ በቃ መቼም አትለወጥም አደለ ሴት ላይ ያለህ ነገር። ሞገስም መለወጥ በሀብት በገንዘብ ነው እንጂ ሌላው ምንም አይደል ሲለው፣ ብሩክ እኔ የምልህ ሚስት መቼ ልታገባ ነው ይለዋል። ለዛሬ ይህን ይመስላል ቤተሰብ፣ እስከ መጨረሻው ድረስ በማየት አበረታቱኝ።